እንዴት ናችሁ የቴክኖ ፕላስ ቤተሰቦች? ዛሬ አንድ information ይዤላችሁ መጥቻለሁ። ያም ስለ Android፣ how Android install። በተለይ ለምሳሌ Android ስንጭን የሚያስፈልጉ ነገሮች አሉ። ለምሳሌ RAM 8 GB ያስፈልጋል። Core i5፣ Core i7 ላይ minimum requirement ማለት ነው። But as beginner any requirement የማያሟሉ PC ዎች ካሉ መስራት እንዲችል የሚያደርግ አንድ ጥቅም ያለ እንትን ነበረ። So እዛ ጋር Eclipse የሚባል አንድ IDE አለ፣ Android run የምናደርግበት ማለት ነው። ስለዚህ for beginner ኦች በጣም አስፈላጊ ነው። Big project የማሰሩት ከሆነ በዚህ startup ከሆናችሁ በጣም አስፈላጊ ነው ብዬ አምናለሁ። So ይሄንን installation ሁላ በጣም በጣም simple ነው። Zip file አለው። እሷን install እናደርጋታለን። Then after ነው የምንሰራው ማለት ነው። So bundle ነው የምናወርደው። ስለዚህ description box ላይ እኔ ያስቀምጥላችኋለሁ። Please subscribe አድርጉ፣ comment አድርጉ፣ ጠይቁኝ፣ አንዳንድ ጥያቄ መጠየቅ ከፈለጋችሁ ማለት ነው። እና like አድርጉ ባካችሁ። So ስቀጥል አሁን እንዴት ይህንን install እናደርጋለን? ስለዚህ ለምን Core i dual አይሆንም? ለምን Core i3 አይሆንም? በየትኛውም desktop ይሰራል ነው። Installation ሁላ offline ነው። So full of characteristic feature አላቸው ያ Eclipse ማለት ነው። ስለዚህ አሁን እዚህ ጋር እንደምታየው እነዚህ Eclipse ኦች ናቸው። Hello የሚል አለ። Mini project ን በዚህ startup እንሰራለን as beginner ማለት ነው። So እቺ install ለማድረግ መጀመሪያ ምን ማድረግ አለባችሁ? ያው Window ስትጠቀሙ የራሱ blocker አለ፣ antivirus። So እሷን feature ሯን off ማድረግ አለባችሁ። ካላደረጋችሁ executable file ሏን ያጠፋችኋል ማለት ነው። ቫይረስ ብሎ ሴራ ስለሚያስብ ማለት ነው። So እሷን ታደርጋላችሁ። Then after እሷን እንዴት የምታደርጓት setting ውስጥ ትገባላችሁ። Setting፣ እዚህ ጋር setting ውስጥ ከገባችሁ በኋላ device Windows security setting የሚል አለ። እሱን ከነካችሁ በኋላ ይመጣላችኋል ማለት ነው። So እዚህ ጋር device security የሚል click ታደርጋላችሁ። So device security ላይ click ስታደርጉት እነዚህ ይመጣላችኋል። በእነዚህ ገብታችሁ off ና on ታደርጋላችሁ ማለት ነው። ይህ እንደዚህ ካላደረጋችሁ አይመጣላችሁም፣ አይሰራም ማለት ነው። እሱን ካደረጋችሁ well next የምንሄደው manage እዚህ ጋር setting የሚል አለ። ስለዚህ ቫይረስ እና threat protection የሚል አለ እዚህ ጋር። ስለዚህ real time protection on እየሆነ ነው። ስለዚህ እዚህን off ታደርጉታላችሁ ማለት ነው። ያው ስለዚህ real time protection is off, leaving your device vulnerable የሚል ትመጣለች። እሷን ካደረጋችሁ በኋላ የትኛው block ኡን antivirus ብሎ ስለሚያስብ ይሰራላችኋል ማለት ነው። So እችን ታደርጋላችሁ እንደዛ። እሱን ካወጣን በኋላ ቀጣይ ወዴት ነው የምንሄደው? ወደ C ነው የምንሄደው። C ላይ እኔ አውርጄዋለሁ፣ እኔ ጋር አለ ፋይሉ፣ ADT bundle Windows የሚል አለ። እሷን በ description box ላይ አስቀምጥላችኋለሁ። እሷን zip file ሏን extract ታደርጋላችሁ ማለት ነው። So እችን extract ስታደርጉት እዚህ ጋር ላይ የምታዩት እቺ ፋይሏ ትመጣለች ማለት ነው። ከመጣች በኋላ ምንድን የምታደርጉት መጀመሪያ እሱን JDK install ታደርጋላችሁ ማለት ነው። ስለዚህ install JDK ቀላል ነው። እኔ ጋር መጀመሪያ install ስለሆነ ነው እንትን ማንጠቀመው። ስለዚህ software has already been installed on your computer ይላል። ስለዚህ JDK መጫን በጣም ቀላል ነው። ስለዚህ እሷን ጫኗት ማለት ነው። Cancel, sorry። እሷን ካደረጋችሁ በኋላ already አልቋል። ስለዚህ SDK by default ተጭኖ ነው የመጣው። እሱን እሷን ትታችሁ ወደ do you like to reinstall? No. So እዚህ ጋር Eclipse የሚል አለ። Eclipse ላይ እችን Eclipse የምትለዋ ፋይሉን run ታደርጋላችሁ ማለት ነው። ስለዚህ double click አድርጋችሁ as እንደዚህ አድርጋችሁ run as administrator አድርጋችሁ run ታደርጋላችሁ ወይም open ማድረግ ትችላላችሁ as admin ከገባችሁ ማለት ነው። So እቺን ብቻ የምታደርጉት። እሷን እኔ እንዴት ነው አደረኳት? እዚህ right click አድርጌ Send to የምትላለች፣ እሷን send to desktop አደርጋለሁ ማለት ነው። ስለዚህ send to desktop ካልኩ በኋላ ወደ desktop ስመጣ እዚህ ጋር Eclipse ምትላለች ማለት ነው። ስለዚህ እሷን double click ሳደርጋት yes ይለኛል ማለት ነው። እቺ folder የምትፈልጉት workspace የሚቀመጥበት part የፈለጋችሁ እዚህ መምረጥ ትችላላችሁ ማለት ነው። እሱን ካደረጋችሁ በኋላ select ታደርጋላችሁ። ስለዚህ እኔ ጋር አሁን Android የሚል አለ። በ Android ውስጥ week ለምሳሌ እዚህ ጋር weekend የሚል ውስጥ create ማድረግ ይችላሉ። ስለዚህ okay ካልኩኝ በኋላ ገባለሁ ማለት ነው። ስለዚህ ይሄ Android workspace የሌለ ነው ይላል። ስለዚህ new Android project፣ ስለዚህ hello Android፣ next, next። እዚህ ጋር የፈለጋችሁ image አይነት መምረጥ ትችላላችሁ። ለምሳሌ እዚህ ጋር ከገባችሁ text ካላችሁ text ላይ ለምሳሌ hello ካላችሁ እንደዚህ ትመጣለች ማለት app ዋ በኋላ ስትሰራ H2O ትመጣለች ማለት ነው። So square መሆን ከፈለጋችሁ app ዋ በስልካችሁ ላይ ስትመጣ square ከሆነች እንደዚህ አራት ማዕዘን ትሆናለች። Circle ከሆነች እንደዚህ circle ትመጣለች ማለት ነው። So እዚህ color ምርጫ አለ። ስትፈልጉ እቺን እንደዚህ ማድረግ ትችላላችሁ። ከፈለጋችሁ ይህን ማድረግ ትችላላችሁ። Okay ስትሉት ያው color ምርጫ አለ ማለት ነው። So or አልፎ ወይም ደግሞ text type ኡን ለምሳሌ እንደዚህ አይነት Arial ሊሆን ይችላል፣ እንደዚህ አይነት ጽሁፍ ሊሆን ይችላል። ፈለጋችሁ አድርጋችሁ መጠቀም ትችላላችሁ። So okay ስትሉት የ text format ኡ ይቀየራል ማለት ነው። አንድ እሱን ካላችሁ በኋላ ቀጣይ ደግሞ ምንድን እዚህ ጋር image ማስገባት ትችላላችሁ እዚህ ቦታ ላይ ማለት ነው። Text አልፈልግም ካላችሁ image PNG form ካላችሁ እዚህ ጋር JPG form ካላችሁ ማስገባት ትችላላችሁ ማለት as you want ማለት ነው። So እቺ ጋር background color መቀየር ትችላላችሁ ከፈለጋችሁ። እቺን click አድርጋችሁ background color ተቀይረ ማለት ነው። So ይህንን ማድረግ ትችላላችሁ ማለት ነው። Next፣ ይህን blank active ታደርጋላችሁ። Next፣ ከዛ ቀጥሎ finish ታደርጋላችሁ ማለት ነው። So አሁን በየትኛውም PC ላይ desktop ላይ ይሰራል እንደማለት ነው። እንደምትሉት እነዚህ አሁን layout ኦች load ያደረገ ነው ማለት ነው። So ያው እዚህ ጋር መጥቶላችኋል ማለት ነው። እዚህ ጋር አሁን ይህንን ብጨምር see hello world የምትለዋ መታለች ማለት ነው። ስለዚህ hello Android የሚል application ነበረች፣ እንደዚህ መታለች። So very simple ናት። As installation ነው። Install በየትኛው desktop ላይ install ማለት ትችላላችሁ፣ አይከብዳችሁም። ስለዚህ as fresh የሆናችሁ ለመጠቀም ትችላላችሁ። Please, please፣ ቀጣይ class ደግሞ እችን hello world የምትለዋን simple የሆነች አንድ ካልኩሌተር ሊሆን ይችላል፣ አንድ message app ሊሆን ይችላል፣ አንድ calling app ሊሆን ይችላል። እሱን አንድ ቀጣይ class ቀጣይ section ላይ መጥቼ እቺን ቪዲዮ አመጣላችኋለሁ። Please, please subscribe አድርጉ፣ subscribe አድርጉ፣ share አድርጉ፣ like አድርጉ፣ subscribe አድርጉ። ቀጣይ class እንገናኛለን። Thank you for watching.